የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ፣ ለበይክ ትራቭል፣ ጊፍት ሞዴስ፣ ብሩህ አልባሳት፣ ሙን ሪል ስቴት።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ወዳችሁና ፈቅዳችሁ ብትመጡ ይህን የሄዲያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የኔ መንገድ ፕሮግራምን አጋሩና ያበረቱልን ተቋማት አሉ። እነሱንም እናመሰግናቸዋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ሞን ሪል ስቴት፣ ጊፍት ሞዴስ፣ በአለባበስ በኩል ነጁ ፋሽን አጋሮቻችን ናቸው። እጅግ አድርገን እናመሰግናለን። ዛሬ የምንመላለሰው በትላንቱ ጌታቸው ንጉስ፣ በዛሬው መንገደኛዬ ሀፊዘል ቁርአን ሰልማን ንጉስ የህይወት መንገድ ላይ ነው። ጋብዣዋለሁ። እባክህ። ሰልማን፣ በህይወት መንገድ እንድንመላለስ ፈቃደኛ ሆነ ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሁሉ ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። መግቢያ ላይ እንግዲህ አስተዋውቅ ያለው ሐፊዘል ቁርአን ነህ። ከአንድ ሐፊዝ ከሆነ ሰው ጋር ደግሞ ሲወራ ዝም ብሎ ወግ አይወጋም እና ያንተን ቲላዋ መስማት ብንጀምር ደስ ይለኛል። ዛሬ መግቢያችን የሚሆነው ቁርአን ነው ኢንሻአላህ።
أعوذ بالله من الشيطان الرجيم. فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه قالوا كيف نكلم من كان في المهد صبيا. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون.
ማሻአላህ ጥሩ ድምጽ ነው ያለ። አላህ ጥሩን ጸጋ ሰጥተዋል። መርሓባ ሰልማን፣ እንግዲህ የመረጥከው የቁርአን ክፍል ሱረቱል መርየምን ነው። እነዚህን አያዎች ለምን መርጠህ እንደቀራህ ብናወራ ደስ ይለኛል። ምርጫው ያንተ ስለሆነ ማለት ነው።
ያው እንግዲህ ሱረቱል መርየምን የመረጥኩበት እናት አባቴም የዚህ እምነት ተከታይ የክርስትና እምነት ተከታይ ስለሆኑ ያው ኢሳን ነው የሚያመልኩት። መርየም ደግሞ ማርያም ብሎ አማላጅ ናት ብሎ ስለሚያምኑበት ያው ይሄ መልእክት ምናልባት ያው social media የሚጠቀሙ እህትም ወንድምም ስላሉኝ ምናልባት በዚህ አጋጣሚ ይህን ነገር ካዩት በዚህ ነገር ትንሽ ውስጣቸው ላይ የሆነ ጭረት ቢፈጥርባቸው የሚል ሀሳብ። እኔም ከአሁን በፊትም ይህን እምነት እከተለው ነበር፣ የእነሱን እምነት። ያው ኢሳም ነብይ እንደሆን፣ መርየም ደግሞ የኢሳ እናት እንጂ አማላጅ ወይም ምንም አይነት ነገር መስራት እንደማትችል ያንም ለማመላከት ጭምር ነው።
ሐፊዝ ነህ። ሌሎች ብዙ የህይወት ክፍሎችም አሉ። ነገር ግን ዛሬ በተለየ መልኩ ከአንተ ጋር ቆይታ በሚኖረን ጊዜ ውስጥ ቁርአን አካባቢ ላይ ትንሽ ምንቆይ ይመስለኛል። እስኪ አንድ የቁርአን አያ ደግሞ ከዚህ ወጣ ብለን እሱን እንስማና ከእሱ ጋር ደግሞ የተያያዘ የህይወት ክፍል አለ። በጣም ትልቁ ክፍል ነው። ስሰማው ምናልባት ለብዙዎቻችን ትልቅ መልእክት ሊሆን የሚችል ነው ብዬ ስላመንኩኝ ከዛ ወጋችንን ደግሞ ብንጀምር ደስ ይለኛል። ቁርአኑን እንስማና ከዛ በኋላ ደግሞ እናወራለን። ቅድም የቀራኸው የቁርአን አያዎች ያለፍክበትን መንገድ፣ የመጣህበትን፣ ለቤተሰቦችም የምታደርስበትን መልእክት ሆኖ ነው ልብህ ላይ የቀረው። ለዚህ ደግሞ የቁርአን አያ የተለየ ነገር አለ። ከሱ መነሻ እናድርግና ወጋችንን እንጀምር። ከዚህ ቁርአን አያ ጋር ምንድን ነው ግንኙነታችሁ? በአንተ ህይወት ውስጥ ይሄን ያህል ትልቅ ቦታ የኖረው ስለምንድን ነው?
ሰልሜ ነበር። የሕፍዝ ማዕከል ነበርኩ። የሕፍዝ ማዕከል ውስጥ አንዳንድ ችግሮች ነበሩ። መርከዝ የሚከፍልልኝ ስለሌለ በሰዓቱ የተስተካከለ ቂራት አይሰጡኝም። ጥሩ አመለካከት አልነበራቸውም። እኔም ነገሮች ስላልተመቹኝ መውጣት ፈለግኩ። ግን ላስገባኝ ሰውዬ በቂ ምክንያቱን አልነገርኩትም። ምክንያቱም ለነሱ መልካም እንዳደረጉለት እኔ እንደተባበሩትና ጥሩ አመለካከትም ስለነበረው ለነሱ እኔ እነሱን በመጥፎ እንዲያስባቸው ስላልፈለግኩ የእነሱን ነገር አልነገርኩትም። መቅራት እንደማልፈልግና ስራ መጀመር እንደምፈልግ ነገርኩት። ያው እሱ ምክንያቱን ስላላወቀ በሰዓቱ ተናዶብኝ ነበር። አይ እኔ ስራ አላገኝልህም፣ በቃ የተወሰነ ሳንቲም ልፈላልግልህና ሊስትሮ ሞክር አለኝ። ከዛም በኋላ እሺ አልኩት። የሊስትሮ እቃዎች መርካቶ አብረን ገዛልኝ። ከዛ ካራ ቆሬ ጀመርኩ። ከዛም በኋላ ነው የኔ ህይወት ዝርብርብ ወጣ ብዙ ጊዜ። ምክንያቱም ከሰውየው ጋር ተለያየው። ከመርከዝ ስወጣ ከምሄድባቸው ሰዎች ጋር መሄድ አቆምኩ። የራሴን ህይወት ጀመርኩ። ከልጆች ጋር ቤት ተከራየው መኖር ጀመርኩ ከልጆች ጋር። ልጆቹ በመሀል አልፎ አልፎ ያው የሱስ ተጠቂ ስለነበሩ ጫት ምናምን ይቅሙ ነበር። ሳልፈልግ ከእነሱ ጋር መሞከር ጀመርኩ። ከዛም በኋላ ይሄ ሱስ እየተጋባብኝ መጣ። ከአሁን በፊት ብዙ ብሶት ስለነበረኝ እኔም በዛ ነገር በብሶቱ ተገፋፋው። ከዛ በኋላ ከጫት አልፎ ማጨስ ጀመርኩ። በቃ ሊስትሮ አሪፍ ደንበኞች አሉኝ፣ የዛው የአካባቢ ሰዎች። በቃ ጠዋት ላይ አንድ ጊዜ በአሪፉ ሰራለሁ፣ ጫት ይዛለሁ፣ ፊልም ቤት እገባለሁ። ውሌን ከዛው አደርግ ነበር። ውሌን ከዛው እያደረግኩ እኖር ነበር። የሆነ ሰዓት ግን ከፊት ለፊታችን የመድኃኒት መደብር ነበር እና ያልሆነ ክስተት ተከሰተ። ልጅቷ ጠዋት ላይ ስትከፍት የመድኃኒት መደብር ቦርሳዋን ከስር አስቀምጣ ነበር በሩ ስር። ብዙ ልጆች አሉ፣ ግን እኔ ሱሰኛ ስለሆንኩ አንዳንዴ ለአንዳንድ ሰዎች ሱሰኛ ሌባ ነው የሚመስላቸውና ተሰረኩ አለች። ፊት ለፊት የሚሰሩት ሊስትሮ ይምጡ ተባለ። ተጠራን፣ ሁላችን ሄድን። ከዛ በኋላ ተጠየቅን። ቦርሳውን እንዳየሁትና ያስቀመጠችበትን ቦታ ስነግራት አንተን የሰረከው አለች። እንዳልሰረኩ አስረዳዋት በተደጋጋሚ። እሷ ግን ልትረዳኝ አልቻለች። ሌላ ቦታ ሄድኩ። በፖሊስ አስጠራችኝ። እንዳልወሰድኩ ለሰውየው አስረዳሁት። ሰውየውም በሰዓቱ ተረድቶኝ እንዳልሰረኩ በነፃ ለቀቀኝ። ከዛ አካባቢ መኖር አልፈለኩም። ለቤተሰብ ደወልኩላቸው። ወደ እነሱ መምጣት እንደምፈልግና ለልብስ ለትራንስፖርት እንዲያመቻቹልኝ ነገርኳቸው።
ቤተሰቦች የት ነው የሚኖሩት?
ከጎንደር ትንሽ ወጣ ይላል። በዳባት ወረዳ ወቅን ቀበሌ የሚባል አካባቢ ነው።
አንተ ግን ከሰለምክ በኋላ አዲስ አበባ መጥተህ ነው። መርሐባ።
ከዛ ደወልኩላቸው። ከአሁን በፊት ብዙ ጊዜ በተለያየ ምክንያት ሳንቲም እየተቀበልኩ እመጣለሁ እያልኩ በጣም አስቸገራቸው ስለነበር አሁን ግን በአንተ account ሳይሆን በሰው account እንላክልህና አንተ ከዛ ሰው ሂድ፣ ያው ቡቲክ የምትፈልገው ልብሶችና ጫማዎች ይገዛልሃል፣ ባስ ይቆርጥልሃል፣ ወደ እኛ ትመጣለህ አሉ። እኔም እሺ አልኳቸው። ከዛ በኋላ ሊስትሮ ምናምን ሻጥኩ፣ ጉዞ ጀመርኩ ወደ ቤተሰብ ጋር ማለት ነው።
ወደ ቤተሰብ ጋር።
ቤተሰብ ጋር ጉዞ እንደጀመርኩ መንገድ አካባቢ ለምሳ ስንወርድ ወደ ቤት መሄዱን አልፈለኩትም። ሳንቲሙን ነበር የምፈልገው ከእጄ እስኪገባ። ያው ሳንቲሙ ስለገባ ባህር ዳር ሄጄ ለምን ፈታ አልልም ብዬ ዝም ብዬ ጉዞዬን ቀጠልኩ። ባህር ዳር ደረስኩ። ባህር ዳር ከደረስኩ በኋላ ብዙ ጊዜ የምትጨነቀው ማዘሬ ነች። ያው father ጋር አንግባባም፣ በጣም አንግባባም። ደወልኩና ባህር ዳር ነው ያለሁት፣ ግን መምጣት እንደማልፈልግ ነገርኳት። ለምን ስትለኝ አይ እኔ በቃ መምጣት አልፈልግም፣ ምክንያቱም ከአሁን በፊት ሰልመዋል የሚባል ነገር ደርሷቸዋል። በመሀል ደግሞ ብዙ ጊዜ አሞኝ ነበር። አንዴ እጁ ተቆርጧል፣ አንዴ አይኑ ወጥቷል፣ አንዴ ለማኝ ነው፣ አንዴ እንትን ነው እያሉ ሰዎች የተለያየ ነገር ስለሚነግሯት ከሁሉም በላይ ከማግኘቷ በላይ ማየት የምትፈልገው ነው። በቃ እሺ ጎንደርናና ጎንደር አንዴ አይንህን ልይህና በቃ መሄድ ከፈለክ ሂድ አለች። ብቻ አንዴ አይንህን እንዳይ ፍቀድልኝ አለች። ምክንያቱም በአስራዎቹ እያለው ነበር እድሜ ከእሷ ጋር የተለያየ ነውና በቃ አንዴ አይንህን እንዳይ እንኳን ፍቀድልኝ አለች። እኔም ያው የግድ ይዘውኝ ስለሚወስድኝ ከዛ የሚደርስብኝን ነገር ስለማቅ አይ ይቅርብኝ ብቻ ደህና መሆኔን ያው እንግዲህ በስልክም ነግሬሻለሁ፣ የተቀበሉኝ ሰዎች ደህና እንደሆንኩ ነግረውሻል፣ አይኔም የተስተካከለ ነው፣ እግሬም እጄም በሰላም አለ፣ ስለዚህ ችግር የለም አልኳት። ሳምንት ምናምን ባህር ዳር ያው እዛው የባህር ዳር ጫት እየቃምኩ ፊልም ቤቶች እየዋልኩ ምናምን በቃ ሳምንት ቆየው። ከሳምንት በኋላ ወደ አዲስ አበባ ተመለስኩ። ለዛ ያው ዙሮ ለቤተሰብ ዳ ነው ደወልኩ። ምን አሉኝ? አይ በቃ እዚህ ዘመዶች አሉኝ አይደል ምናምን፣ አዎ አሉ። በቃ ከእነሱ ስራ ተቀጥሬ መስራት እፈልጋለሁ አልኳቸው። ከዛ ወንድሜ ያለውን ነገር አመቻቸ። Fast food የሚሰሩ ልጆች ነበሩ ወደ ሴሚሲ አካባቢ ተቀበሉኝ። ከዛም በኋላ ስራ ፈልገው አስገቡኝ። 5 ኪሎ ገባሁኝ። ሆቴል ነበር። ከዛ መስተንግዶ ሰራ ነበር። ግን ለማጨስ በጣም ነበር የምቸገረው። አንደኛ አስተናጋጅ ስትሆኝ አጭሰሽ ሰው ጋር ስትቀርብ ያው ሽታ አለ እና ሰዎች ወዲያው ሊያባሩ ስለሚችሉ የማልፈልጋቸው ሌላ የማይሸቱ ሱሶች ማጨስ ጀመርኩ። ከዛኛው ስራ ላለመባረር። ከዛም በኋላ ነው ስራው ግን አልተመቸኝም ነበር። ከዛ እንደገና ስራ መሿለኪያ አካባቢ ደግሞ ጭፈራ ቤት ተቀጠርኩ። ጭፈራ ቤቱ ቀን ላይ
በዚህ መሀል ግን እስልምና ውስጥ ነህ?
አይደለም ትቻለሁ፣ ሁሉን ነገር ትቻለሁ። ግን ከሁለቱም አይደለሁም። የዛኛው እምነት የኦርቶዶክስ እምነትም ተከታይም አይደለሁም፣ ሙስሊምም አይደለሁም። ከነፃ ነኝ። ምንም አይነት እምነት የለሽ ማለት ነው።
እንደው ጸሎት አካባቢስ ምስጋና አካባቢ
ምንም ነገር አላደርግም። ምክንያቱም እስልምና ትክክለኛ እምነት እንደሆነ አውቃለሁ። ወደ ሶላት ወዳለው ነገር እመለሳለሁ ብትይ ከስራው ጋር አይመች። እስኪ ሰቢ ጭፈራ ቤት ሱስ እየተጠቀምሽ እንደገና መስጂድ ገብቶ መስገድ ማለት በጣም የሚከብደው። እኔም በሰዓቱ ያው ቁርአን የተወሰነ በመክሰዙ ጋር ቃይደቱን ሆነያና እስከ ሙልክ አካባቢ ስለቀረው ብዙንም ያው ቁል ያ ዒባዲ ለዚህ የሚለውን አውቀዋለሁ፣ ግን ማዕናውን አላውቀውም። ስለዚህ ምንም ጉዳይ አይደለም ለእኔ ምቹ ሆነልኝና 8 ሰዓት ላይ ተኛለሁ፣ 3 ሰዓት አካባቢ ነቃለሁ። ምንም አይነት ምግብ ከዛው ከምሰራበት አልጠቀምም። ሄጄ ሱስ ነው የምዘፈቀው። በቃ ለሰዎቹ አስቸጋሪ ነበርኩ። ወዲያውኑ ከስራ አሰናበቱኝ። ሄድኩ ወደ ልጆቹ። አሬ ልጅ ለቤተሰብ ደውሎ ነገራቸው። ይሄ ልጅ ምንም የሚለወጥ ነገር የለውም፣ በቃ አይሆኔ ነገር ገብቷል ምናምን አሉ። ያው ቤተሰብ ሁሌ የመጨነቅ ነው። እስኪ በቃ ትንሽ ከእናንተ ጋር ይኖርና የሆነ እድል ፍጠሩለት እስኪ የሚረጋጋ ከሆነ ተባልኩ። ሽሮ ሜዳ የልጆች ትርፍ የስራ እቃ ነበራቸው። ከዛ ሞክር ተብዬ እዛ ሞከርኩ። ከዛ እነሱም ስራ አየሩ ስላልነበረው ያንተው ይቅር እኛ በራሳችን ነው እንሰራሉ። ልጆቹም ጋር መኖር ከበደኝ።
ተገቢ ነገር እያደረግኩ አይደለም። ከዛም ሀሺሽ ነገር ጀመርኩ፣ ሌላ ሱስ ማለት ነው። ከበድ የሚል በጣም አከሳይ ሰውነቴ። ከዛ ልጆቹ አይ ልጅ ሊሞት ነው ወደ ሰፈር ሂድ በቃ ምናምን አሉ። ቤተሰብ ብር ላኩልኝ። ሰፈር ሄድኩ።
ወደ ቤተሰቦች
ወደ ቤተሰብ ሄድኩ። ቤተሰብ ተቀበሉኝ። ያው በጣም የቻሉትን ነገር አደረጉልኝ። እኔ መጀመሪያ ስለ እምነት ምናምን አላነሱልኝም። እኔም መለወጥ ብቻ ነበር፣ ጤናዬን ነበር የሚፈልጉት፣ ከሱስ እንደርቅ ነበር የሚፈልጉት። የቻሉትን ጥረት አድርገውልኛል። በቃ በጣም ለፍተውልኛል። ከዛም በኋላ ነው ራሴን ማወቅና ከሱሱ እየራኩ ስመጣ እያገገምኩ ስመጣ አባቴ በቃ አሁን ያው ወንድ ልጅ ሁለት ነን ከቤት፣ እህቶች ነው በብዛት ያለ።
እያገገምክ
ስለዚህ ወንድ ልጅ ስለሌለኝ በሴቶች ፋንታ አንተ እገዘኝ፣ የጥራጥሬ ነጋዴ ነው፣ በቃ አንተ እገዘኝ አለ። የተወሰነ ከሱ ጋር ስውል ብር ያዝኩ። ብር ሲይዝ ዱሬ ወደ ሱስ ገባሁ እንደገና እዛው ሰፈር እንኳን ማለት እና ከዛም ሱስ የምጠቀምበት አካባቢ የድሮ ሰፈራችን ስለነበር ሰዎች መጥተው ጠዋት ላይ ሀዘን ተናገሩ። አይ ልጃችሁ ከኛ ጋር ሰፈር መጥቶ ሱስ እየተጠቀመ ነው፣ ልጆቻችን ሊያባልግብን ነው፣ የትም ለምዶ የመጣውን ከዚህ ደግሞ ልጆችን ሊያስለምድ ነው ብለው ቤት ላይ መጥተው ሀዘን ተናገሩ። ከዛ በኋላ ቤተሰብ ስራውን እንዳልቀጥል እዛው ቤት እንድውል አደረጉኝ። ከሱስ አገገምኩ። ካገገምኩ በኋላ ግን ቤተሰብ ጫና ማድረግ ጀመሩ ወደ እምነቱ እንድመለስ። ምክንያቱም ምንም አይነት መስቀል አላደረግኩም፣ ከአንገቴ ጋር ምንም አይነት ማተብ የለም። ምንም ብዬ ምየላቸው አላቅም። አዎ እውነት ነው ምናምን ብያቸው ዝም ነው የምላቸው። ብዙንም አላወራቸውም፣ ፊትም አልሰጣቸውም። በቃ ገብቶ መተኛት ነው ክላሴ። እዛው ክላሴ ጋር ነው የምውለው። ከዛ በኋላ በቃ father ቄስ ስለነበር ቀስ በቀስ ሰዎችን አናገረና አሁን በአዲስ እናስጠምቀውና አዲስ ስም የመጽሐፍ ስም ይውጣለት እና በአዲስ ህይወት መኖር እንዲጀምር ምናምን አሉ። 9 ሰዓት አካባቢ ሌሊት ተቀሰቀስኩ። የሆነ ቦታ እንሄዳለን አሉ። ሄድን። ቄሱ እየጠበቀ ነበረ እዛው የሚጠምቀኝ ሰውዬ። በጣም ቀዝቃዛ ነበር ውሃው፣ ያው በእነሱ ጸበል ነው። ሙሉ ጀርካን ነበር በላይ ላይ ያርከፈከፉት። በጣም ቅዝቃዜ ነበር። በቃ እስከ ጠዋት ምናምን በቃ የተለያየ ቅዳሴ ምናምን እያደረጉ እዛው ቆየው። በተደጋጋሚ እንደዚህ እያሉ አስቸገሩ። በኋላ በቃ ተመልሻለሁ፣ አምኛለሁ፣ የምትፈልጉትን ሰው ሁኛለሁ፣ ከዚህ በላይ አታስቸግሩኝ አልኳቸው። ምንም አይነት ነገር አልፈልግም። ስራም እንዳልሰራ አድርገውኛል። ልጆችም ጋር እንዳልገናኝ አድርገውኛል። በቃ ቤት እንድውል ማለት ነው፣ ራሴን እንዳውቅ። ከዛ በኋላ ነው እንግዲህ ሙስሊም ጓደኞች በብዛት አሉ። ከእነሱ ጋር 11 ሰዓት አካባቢ walk ማድረግ ጀመርን። ስላሳለፍኩት አንዳንድ ነገር ነግራቸው ነበር። ካፊሮች አይደለም ጓደኞች፣ አብዛኞቹ ሙስሊሞች ናቸው። ከዛ በኋላ walk በምናደርግበት ሰዓት ለጓደኞች ማስጠንቀቂያ ተሰጣቸው። አክስት ልጆች አሉ፣ በጣም የሚፈሩ ተደባዳቢ የሆኑ፣ እነሱ ማስጠንቀቂያ ሰጧቸው ለልጆቹ ከኔ ጋር አብረው መጓዝ እንዳይችሉ፣ ምንም አይነት ሙስሊም ከኔ ጋር እንዳይቀር ከተሰጣቸው በኋላ በቃ አንደኛው ሱቅ ምናምን ነበራቸው። ከሱቅ እጀ እሱ ጋር እቀመጣለሁ። በቃ ለቤተሰብም ነገርኳቸው። ከዚህ ልጅ ጋር እንኳን እንድቀመጥ ፍቀዱልኝ፣ ምንም ነገር አናረግም። የእሱ አክስት ደግሞ ለ mother ጓደኛዋ ስለነበረች ቤተሰቡ ጋር ቀረርብ የተወሰነ ስላለ በቃ እንደምታውቁት ነው ልጁ ምንም ነገር የለም፣ በቃ ከእሱ ጋር እንድቀመጥ እንኳን ፍቀዱልኝ ብዬ ከእሱ ጋር ሆንኩ። ከእሱ ጋር እናወራለን ምናምን። ከዛ በምናወራበት ሰዓት ነበር قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። ይህን ቁርአን አውቀዋለሁ ነገረኝ ማዕናውን። በቃ قل يا عبادي ማለት እኮ እንደዚህ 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 ነው ብሎ እንዳለ አብራራልኝና መመለስ ከፈለክ፣ እውነተኛ እምነት ነው ማለት ከፈለክ፣ አምንበታለሁ ካልክ አሁን መመለስ ትችላለህ፣ አላህ ይምርሃል። ስለዚህ መመለስ ፍላጎት ካለ አሁንም chance አለህ አለ። እሱ አሪፍ ነበር፣ ግን አሁን ቤተሰብ ባለው ነገር ይከብደኛል ስለው እስኪ ችግር የለም መናል እንፈልጋለን ምናምን አለ። ከዛ በኋላ እኔም እያሰብኩት ስመጣ ብዙ ነገሮች ያሳልፍ ያለ ታውቂያለሽ።
ስለዚህ ከዛ ሁሉ ሱስ፣ ከዛ ሁሉ ህይወት በቃ ልብህ ድንድን ብሎ ከኖርከው ህይወት ውስጥ ጓደኛ ከሄንን የቁርአን አያ ከነ ትርጉሙ በነገረ ሰዓት ላይ እድል እንዳለ ለውስጥህ ነገርከው፣ ትላንትናህን አስተነተንክ። ከዛ በኋላ ወደ ራስህ፣ ወደ ቀልብህ፣ ወደ ማንነት መመለስ ጀመርክ ማለት ነው። መርሃባ። ከዚህ ቁርአን አያ በኋላ እስኪ ነገሮች እንዴት ተቀየሩ የሚለውን ነገር እናወራለን። ያማ ከተቀየሩ በኋላ እናወራለን። ምክንያቱም ከዚህ ቁርአን አያ በኋላ ተቀይሮ ነው ህይወት ዛሬ እዚህ ጋር አብረን ቁጭ ያልነው አይደለ?
ላይ በወርሃ ታህሳስ በተለያዩ በዓላት ከሚፈጠሩ መጨናነቆች አረፍ ብለው የደስታን ጊዜ ያሳልፉ ዘንድ ልንጠቁምዎ ነው። ስታር ቱር ኤንድ ትራቭል በዑምራ ፓኬጅ አገልግሎት የበርካቶችን ህልም በናፈቁት መካና መዲና በልዩ አገልግሎት ማሳካት የቻለው ድርጅታችን አሁን ደግሞ በወርሃ ታህሳስ ከግርግር አረፍ ብሎ ዒባዳውን ያከናውኑ ዘንድ ይጋብዛል። በተወዳጇ ከተማ መዲና ከነቢዩና ሶሐቦቻቸው ገድል እየተማሩ ለ3 ቀናት እንዲሁም በመካ የዑምራ ተግባሮን እየፈጸሙ 7 ቀናትን ከተወዳጆቹ የአፍሪካ ቲቪና የሚንበር ቲቪ ፈተዋ ፕሮግራም አቅራቢዎች ሼኽ መሐመድ ጠይብና ሼኽ አህመድ አወሉ ጋር በሕይወት ዘመኖ የማይረሳ ጊዜን ያሳልፉ። ከታህሳስ 8 እስከ 18 ሁሉንም አገልግሎት በሚያካትተው የዑምራ ፓኬጃችን ለመጓዝ ይደውሉልን። ቀድመው ለሚመዘገቡ ልዩ ቅናሽ አለን። ለተጨማሪ መረጃ በ0935444445 አሊያም በ0929517373 ላይ ይደውሉ። አድራሻ ሳር ቤት ሊዲያ ህንፃ ሁለተኛ ፎቅ። ስታር ቱር ኤንድ ትራቭል።
ለልጆቻችን ምቹና እስላማዊ አለባበስ ተመራጭ ከሆነው ብሩህ አልባሳት ውብ ገጸ በረከት እነሆ። አዲሱና በጥራቱ ልዩ ተደርጎ የተዘጋጀው ፓኪስታን ጀለቢያዎች እንደ ምርጫው ብሩህ አልባሳት ጋር ያገኛሉ። ለወንድ ልጁ ፍካትና ድምቀት የሆኑ በሁሉም የእድሜ ደረጃ ላይ ላሉ ወንዶች ምቹ ተደርገው የተዘጋጁ ባለሱሪ ጀለቢያዎች፣ በውበታቸውና ምቾታቸው የተመሰከረላቸው ብሩህ ሂጃቦች በአዳዲስ ዲዛይንና የጨርቅ አይነቶች የልጆቻችን ተጨማሪ ውበት ሆነዋል። ለአዋቂዎችና ለልጆች በልዩ ዲዛይን የቀረበ አዲሱ ብሩህ ሂጃብ በአዲስ መልክ ቀርቧል። በደንበኞቻችን እጅግ የተወደደው የሰላት ልብስ ጥቅል በልዩ ጥራትና በአዳዲስ ከለሮች ለእናንተ ለውድ ደንበኞቻችን ቀርበዋል። በተጨማሪም ቱታዎችና የምሳ ዕቃ ቦርሳዎችን እኛ ዘንድ ያገኛሉ። የብሩህ አልባሳትን በአዲስ አበባ እንዲሁም በክልል ከተሞች ለመሸጥ በ0903 38 99 99 ላይ ይደውሉ። አድራሻ ቁጥር 1 አዲስ አበባ ቤተል ኤጄ ሞል አንደኛ ፎቅ ሱቅ ቁጥር 108፣ ቁጥር 2 ፉሪ ሰኢድ ያሲን ህንፃ አንደኛ ፎቅ መገኛችን ነው። ብሩህ አልባሳት ከብሩህ ልጆች።
ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ጊፍት ነው። ከራስ አልፎ ለሌሎች የሚያጋሩት ምቾት። ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት ጊፍት። ጤና ይስጥልን። በፍጹም እንዲታመሙ አንሻም የሚለው ጭዛ መካከለኛ ክሊኒክ ህመም ከጎበኘው ግን ዘመን ባፈራው የሕክምና መሳሪያዎችና በስፔሻሊስት ሐኪሞቻችን በመታገዝ ጤናውን ለመመለስ ሁሌም በትጋት ላይ ነን። የተሟላ የላቦራቶሪ አገልግሎት፣ በዶፕለር አልትራሳውንድ የታገዘ የውስጥ ደዌ ምርመራ፣ የስኳርና የደም ግፊት ሕክምና፣ የቆዳ ሕክምና፣ መለስተኛ ቀዶ ጥገና፣ የማህፀን ሕክምናን ጨምሮ የእርግዝና ክትትልና የወሊድ ቁጥጥር፣ የግርዛት አገልግሎት እንዲሁም የህፃናትና የአዋቂ ሙሉ የጤና ምርመራ እናደርጋለን። በክሊኒካችን የፊዚዮቴራፒ ሕክምናም እንሰጣለን። ተኝተው ለሚታከሙ ህሙማን ጽዱ የመኝታ ክፍሎች ከሚገባው የሕክምና ክትትል ጋር በድንገተኛ ህመም ወደ ከፍተኛ የሕክምና ተቋማትም ሆነ ወደ ክሊኒካችን ለሚመጡ ታካሚዎች የጭዛ አምቡላንስ በየትኛውም ሰዓት ሁሌም ዝግጁ ነው። አድራሻችን ላምበረት መናኸሪያ ወሰን በሚወስደው መንገድ 200 ሜትር ወረድ ብሎ ኢትዮ ቻይና ኮሌጅ ፊት ለፊት። ለበለጠ መረጃ 0913998481 አሊያም 0939838485 ላይ ደውሉልን። ጭዛ መካከለኛ ክሊኒክ። በጤና ይቆዩን።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
በነበርክበት በቤተሰቦች ሃይማኖት ላይ እንዳትቆይ ያደረገህና ወደ እስልምና እንድትመጣ ያደረገህ የህይወት መንገድ እንዴት ያለ ነበር? እሱን እናውራ እስኪ።
ያው ያ ምን ነበረ፣ ቤተሰብ ጋር ነበር የምኖረው። ለተወሰነ ጊዜ ትምህርት ያስቸግረኝ ነበር። የሆነ ሰዓት ላይ ግን ያው ለእኔም ትንግርት የሆነ ነገር ቢሆንም ደረጃ መያዝ ጀመርኩ። ከዛም በኋላ ሰዎች ያው መቼም አንዴ ሰነፍ ሆነሽ አንዴ ጎበዝ ከኋላ የሆነ ነገር አለ የሚባል ነገር አለ። ያው የኔም father ቄስም ስለሆነ በሌላ ነገር ይስሉት ነበር፣ ወይ ድፍተራ ወይ ጠንቋይ ነው የሚል ነገር። ያው father ምን ነገር እንደማያውቅ እኔም እመሰክርለታለሁ። ግን ሰዎች ያ ነገር ያስቡ ነበር። የኔ ደረጃ መያዝ ትንሽ ለብዙ ሰዎች ግራ ያጋባ ነበርና በቃ አብሾ አስገብታል ምናምን ብላ መምህሬ ስትሰድበኝ በቃ አስጠላኝ ትምህርት። ከዛ በኋላ ልጆችን በተደጋጋሚ ሰፈር ላይ በተለያየ ነገር ሲነኩኝ በቃ ቤተሰብ ጋር መኖር አልፈለኩም። በቃ ትምህርቱ ማስጠላኝ። ከነበርኩበት ሰፈር ወደ ጎንደር ሄድኩ። ከዛ ጎንደር ሄድኩ። ጎንደር የአካባቢው ልጆች ነበሩ። ሄጄ ከእነሱ ጋር ተቀላቀልኩ። እንግዲህ እኔ ህይወት ትክክለኛው የሚጀምረው ከዛ ፍቅር ካፌ ነው። ሙስሊሞች ናቸው እነሱም፣ ግን ያው ተቀጣሪዎቹ ሙሉ ለሙሉ ክርስቲያን ናቸው። ባለቤቱ ብቻ ነው ሙስሊም። እና ከካፌው ፊት ለፊት G+1 ላይ ነበረ ካፌው። ፊት ለፊት ርዚቅ የሚባል ጓደኛ ነበር፣ ሙስሊም ነው፣ የሰፈር ልጅ ነው። ያው ከሱ ጋር ብዙ ጊዜ እቀመጣለሁ። ልጅም እያለሁ ነሽዳዎችን አዳምጥ ነበር፣ እንዲሁ ዝም ብሎ ደስ ስለሚለኝ ከሱም ጋርም ስሄድ ነሽዳዎችን አዳምጥ ነበር። እና አሰሩ ለምን እንደዚህ የምትወድ ከሆነ ነሽዳ ለምን አሰልም የሚለኝ ነበር። አይ ሰውዬ ምናምን ብዬ ወደ ስራ ነበር። ከዛም በኋላ የሆነ ጊዜ ረመዳን አካባቢ ነበር። ስራ ቦታው ተዘግቶበት ሌላ ቦታ የልብስ ስፌት መኪና ስለነበረው ከዛ ለመሄድ የሰው ቤት ነበርና አብረህኝ እደር ብሎ ሄድን። ከሄድን በኋላ ፊዳካ ብዋም የሚለው በሰዓት ተለቆ ነበርና ሁሉ እያዳመጠው ነበር። እኔም ከሱ ስልክ ያ ነበረ የነበረው እና ከፍቼ እያዳመጥኩ ሳለ ቤቱን ተከራይቶት ነበር ጓደኛው የሚኖርና ያከራዩ ልጅ የፍራሽ ልብስ የትራስ ልብስ አንዴ ልስፋ ምናምን ብሎ ልጁን አስፈቀደው። ገብቶ ልክ እየሰፋ ሳለ እኔ ደግሞ ወንበር ጋር ተቀምጬ እያዳመጥኩ ነበር። ከዛ እየሰፋ ያየኛል፣ እየሰፋ ያየኛል። ከዛ ጥያቄ ያቀረብኩለት ምን ነው ተደጋጋሚ እያየኝ ነው ምናምን ስለው አይ ከአንገት ጋር ማተብ አለ ምናምን፣ በዛ ላይ ፍሪዝ ነው የተቆረጥከው፣ በቃ ብዙ ነገር የክርስቲያን መለያ አለ፣ ግን ለምንድን ነው የምታዳምጠው አለኝ። አይ እኔ ሁሌ አዳምጣለሁ፣ ልጁንም ስልኩን እየተቀበልኩ ሁሌ አዳምጣለሁ ስለው
ነሽዳው ምኑ ነበር ደስ የሚልህ የነበረው?
በቃ የሆነ አለ አይደለ አንዳንዴ አንዳንድ ነገሮች ስትሰሚያቸው ዝም ብሎ ደስታ ውስጥሽ ላይ የሚጭርብሽ ያ ነበር ከኔም ስሜት የነበር። ያው ምክንያቱም ትርጉሙን አላውቀውም፣ ያለውን ትንታኔ አላውቀውም፣ ማዳመጡን ብቻ ነበር ማዳምጠው። ከዛ በኋላ ልጁ ለምን ማወቅ ከፈለክ ለምን አናወራም አለኝ። ስልኩን ዝጋውና እናወራ አለኝ። ያው እኔም ሌላ ነገር ይፈጠራል ብዬ ስላላሰብኩ ስልኩን ዘጋውና ማውራት ጀመርን፣ መከራከር ጀመርን። ያው እስከ መጣላት አይደለም ግን አወራን። የተነጋገርነው ነገር አንደኛው ነጥብ ምን መሰለሽ፣ ክርስቲያኖች መጀመሪያ ሲወለዱ ምን ነበሩ የሚለውን ጥያቄ ነበር የጠየቀኝ። ምክንያቱም ሴት ከሆነች በ80 ቀን፣ ወንድ ከሆነ በ40 ቀን ነው። ከዛ በፊት ምን አይነት እምነት ይዘው ተወልደው ነው ሰዎች አስጠምቀው ወደ ክርስትና እምነት የሚቀይሯቸው?
ምናምን የሚለው ነገር ለእኔም ብዙ ጊዜ ግራ ያጋባኝ ነበር። ቤትም እያለሁ ይህን ጥያቄም ጠይቀው ነበር አባቴን። ግን ስጠይቀው ሊመልስልኝ ፈቃደኛ አይደለም። በቃ እምነት እምነት ነው፣ ዝም ብሎ ነው የሚከተሉት፣ ሌላ ነገር የሚባል ነገር የለም ስለሚለኝ ይሄን ነገር ለእኔም ብዙ ጊዜ ጥያቄ ስለነበር ላስተነተነው በጣም ብዙ ነገር ይፈጥርበታል። እኔም ያም ነገር ይፈጥርብኝ ነበር እና በዛ ነበረ ጥያቄው። ከዛ በኋላ ነበር ለብቻ ያሰብኩበት። ርዚቅ ከሚባለው ጓደኛ ጋር አወራን። እኔ እምነቱን መከተል አልፈልግም፣ ግን ይሄ ነገር መልሱ ከእናንተም ይሁን ከኛ፣ እኔም ቤተሰቤ ያው አብዛኞቹን የእምነቱ ጠበቅ ብለው ስለሚከተሉ ከእነሱም ጥያቄ ይጠይቃለሁ። ከእናንተ መጽሐፍ ደግሞ እስኪ ያለውን ነገር ልየውና አንዳንድ መጽሐፎች ስጠኝና ላነብ አልኩት። እሱም በደስታ እሺ ደስ ይላል ምናምን በቃ ችግር የለም እንደውም ለእኔም አሪፍ ነው፣ ትክክለኛ የሆነውን ለእኔም ትነግረኝና ክርስትና እምነት ትክክል ከሆነ እኔም እከተላለሁ፣ እንደውም ይኸኛው ትክክል ካልሆነ ችግር የለም ምናምን ብሎ ደለለኝ በሰዓቱ። ከዛ እሺ ጥሩ ምናምን ብዬ መጽሐፎችን ተቀበልኩ። ቀበሌ 4 ነበር የምኖረው፣ ፋሲል ግንብ ጀርባ ምናምን ነበር ክላሳችን። መጽሐፎችን ተቀበልኩ ከተለያዩ ልጆች ወስጄ ሻንጣዬ ጋር አስቀመጥኩት። ሻንጣዬ ጋር ባስቀመጥኩት ሰዓት ነበረ ጓደኛዬ ልብስ ሲፈልግ እነዚህ መጽሐፎች ያገኛቸው። አያቸው፣ ለማንም አልተናገረም በሰዓቱ። እስክመጣ ነበር የሚጠብቀኝ። ልክ 1 ሰዓት ነበር ከስራ የምወጣው። ከስራ ወጥቼ ወደ ራት በልቼ ወደ class ስሄድ በፊቱ አልቀለደኝም፣ ምን አላለኝም። አዲስ እንግዳ ነገር አየሁበት። እኔም ጉዳይ አይደለም የራሱ ጉዳይ ወይ ሰው ጋር ተጣልቶ ነው ብዬ ዝም ብዬ በቃ ወደ መኝታ ስሄድ በዚህ ከኔ ጥግ ነበር የሚተኛው። በዚህ ቀየረ፣ እንደገና በዚህ መጣ። ሊጠይቀኝ ፈርቶ ነበር። ከዛ ምንድን ነው ምናምን ስለው አይ ከአንተ ቦርሳ ውስጥ መጽሐፎች አገኘው እና ምን ችግር አለው ታዲያ ዝም ብሎ ላነባቸው ምናምን ምናምን። እንዲህ ሙስሊሞች ምን ሲባል አመጣ እንዴት አስቦ ነው አባት ቢሰማስ እናት ቢሰማስ ምንድን ነው ለአንተ ቤተሰብ ምናምን ብሎ አስፈራራ፣ ዛቻ ማለት። በእኔ ጥያቄ ሲጫር የነበረውን ጥያቄ ለእሱ ጠየቅኩት። እዛ እንደዚህ እንደዚህ እስኪ ይሄን መልስልኝ ስለው አልመለሰልኝም። እሱም አያውቅም ከእኔ ባሰ ነውና በቃ ተኛ ተኛ አለ። በቃ ተኛ። ጠዋት ላይ ሄዶ ፒያሳ በብዛት ነበሩ የኔ ጓደኞች፣ ሄዶ ነገራቸው። Group group እየሆኑ መጡ። አንደኛው ሴት አፍቅረ ነው እንዴ ምናምን ሙስሊም ሴት ወደ ነው እንዴ? አይ አይደል፣ እኔ ምንም ነገር አልሆንኩም፣ ማተብ ያለ ማንበብ ነው የፈለኩት፣ ሌላ ነገር አትፍጠሩ አልኳቸው። አይ በቃ ምንድን ነው ምናምን ያለውን ነገር ንገረን። ምንም ነገር የለም። በተደጋጋሚ ነገር ተፈጠረ። ከዛ በኋላ ያሰሬ እህት ነበረች። እሷን ምሽት ላይ ሸኛት ነበር ከስራ ካመሸች። በቃ ልጅቷን ወዳት ነው ብሎ ደመደሙ አብዛኞቹ። በቃ ምናምን በቃ እኔም እዛ በኋላ ለእነሱ ያለኝ እምነት ጠፋ። ቤተሰብም አይ ልጃችሁ ሰልሟል የሚባል ነገር ሰሙ። ሳልሰልም በቃ እኔም በቃ እንደዚህ ካላቸውማ እኔም በቃ በልክስ ሻሃዳ ተቀበልኩ። ሻሃዳ ከሰጡ ውጭ ሌላ ሰዎች ነበሩ ቀበሌ 10 አካባቢ። አዎ ሰልም ያለው በእርግጥ ሻሃዳን ተቀብያለሁ፣ ግን ከምንም በላይ ማወቅ ነው የምፈልገው። የሁለቱን ልዩነት ማወቅ እፈልጋለሁ። ድንገት ያለው በስህተት ከሆነ ወደ ድሮ ማንነት ይመለሳለሁ፣ ያኛው ልክ ከሆነ ደግሞ በዛው ቀጥላለሁ አልኳቸው። አሁን ቤተሰብ ከያዙ ደግሞ ጥሩ አመለካከት አይኖራቸውም። ስለዚህ መሄድ እፈልጋለሁ ስለው ቤተሰብም እየፈለጉ ምናምን ሲባል ወሬ በጣም ተሰራጨና አዲስ አበባ መጣሁ። 22 አካባቢ በቃ
ቤተሰብ ጋር ሳትደርስ ወደ አዲስ አበባ መጣ። ቤተሰብ ጋር ብትመለስ እንደማይቀበሉ ስለምታውቅ።
አይ ሌላም ነገር እንደሚከተለኝ አውቃለሁ እኔ። ከዛ አዲስ አበባ መጣሁ። ሰውየው ጋር በተደጋጋሚ መቅራት እንደምፈልግ ነገርኩት። ግን የካፌ ስራ ልምዱ ስለነበረኝ እንድሰራለት ነበር የሚፈልግ ሰውየው። ያው እንድቀራ ምናምን ሳይሆን በቃ እንድሰራለት ነበር የፈለገው። በተደጋጋሚ ነገርኩት። በቃ በጣም የምታስቸግረኝ ከሆነ 22 ሱመያ መስጂድ ከዛ አድና አናግራቸው በቃ አንዱ ሰው አስቀራይ በለው ለማወቅ ከፈለግ አንዱን አስቀራይ ካልከው እምቢ የሚል የለም አለ። እጅ ሳናግራቸው አረ ስራ ይበዛብኛል አለ። አያቀኝማ ከየት እንትን ብሎ ያስቀራኝ። ከዛ በተደጋጋሚ ሳስቸግረው በቃ ቤተል አካባቢ በቃ አንድ ጓደኛ አለ መስጂድም አካባቢ ሙስሊሞች ስለሚበዙ በቃ እዛ ምናልባት ምናምን ልተባበር ብሎ ስራ አመቻቸልና ቤተል መጣሁ። ቤተል ከመጣሁ በኋላ ስራ ገባው መስራት ጀመርኩ። ከዛ አንድ ሁለት ሳምንት እንደሰራው መቅራት እንደፈልግ ለሰውየው ነገርኩት። የመጣሁትም ልቀራ ነው፣ ስለዚህ መቅራት ነው የምፈልገው መስራት አልፈልግም አልኩት። ኧረ አርፈህ የምንሰራ እንደውም የዛኛው ጸባይ የኛውን ባስ ይላል ነበር። አርፈህ የምንሰራ ከሆነ ስራ ላይ እንደዚህ ነገር አይ ከስራው ጋር አይመችም ምናምን አለኝ። በቃ እሺ አልኩት። እየሰራው ሳለ አንድ ልጅ ነበር፣ የሰፈር ልጅ የተግባባሁት። ኡስታዞች በብዛት እዛ አካባቢ እኔ ከምሰራበት ጥግ ቢሮአቸው ነበርና ኡስታዝ በድሩ ሁሴን እና ያሲን ኑር እና አቡበከር ምናምን ስብሰባ አድርገው ሲወጡ እነዛን ታውቃቸዋለህ አለኝ። ኧረ አላውቃቸውም ስለው ኡስታዝ ምናምን ይባላል ብሎ ስማቸውን ጠቀሰልኝ እያንዳንዱ። እሺ ምናምን ብዬ ዝም አልኩት። ለእኔ ምንም አልመሰለኝም። ግን በኋላ ነው ከነሱ ጋር ሄደህ የቂራት ነገር ብታመቻች ምናልባት ሊረዱ ይችላል አለኝ። ያው ከዛም በኋላ ማንኛቸውም አላገኙም። ኡስታዝ በድሩ ሁሴን የሆነ ሰዓት አገኘሁት። ወደ ቢሮ ሲገባ ሄጄ አናገርኩት። ሰዎች እንደዚህ አምጥተው እናስቀራለን ብለው እያስቀሩኝ አይደለም፣ ይባስ ስራ ነው የማልፈልገውን ሰው ነው እየሆነ ያረኩኝ እና የሆነ ነገር ብትፈጥርልኝ ስለው አብሽር ችግር የለም በቃ አንተ ማወቅ ከፈለግ ከእንደዚህ ህይወት ከመጣ ማሻአላህ በቃ አብሽር እናመቻቻለን ምናምን አለኝ። አሁን ትንሽ ስራ ስለሚበዛብኝ የተወሰነ ጊዜ ስጠኝና መጥቼ እኔ ራሴ አወራሃለሁ አለኝ። ከዛ በኋላ ከሳምንታት በኋላ ሲመጣ እግሬ ጋር የሆነ ሽፋሽፍት ነገር ቁስል ወጥቶብኝ ነበርና ስራ ጋር ዳር ነበር የምቀመጠው፣ መስራት አቁሜ ነበር። መጣ መኪናውን አቆመና ክላክስ አደረገልኝ እና አለኝ። መኪናው ጋር ስገባ እግሬን ሳየው በሰዓቱ ደነገጠ። እንዲህ ባለፈው ሳይ ደህና አልነበር ካሁን ምን ሆነ ሲለኝ፣ አይ እንደ አጋጣሚ እንደዚህ ቁስል በሽታ ምናምን ይዞኝ ስል በቃ ና ሚስቴ ታይሃለች፣ ዶክተር ስለሆነች እሷ ታይሃለች አለ። ወደ ቤት ሄድን። አየችኝ፣ ምርመራ አደረገችልኝ። በቃ የሆነ ሆስፒታል አለ ሂድና ከዛ ታየው አለችኝ። ሄድኩ፣ ታየሁት። ያው ክኒን ምናምን መርፌ አዘዙልኝ። ከዛ ወደ ስራ መጣሁ። ወደ ስራ ከመጣሁ በኋላ ሰውየው ቁስሌ ምናምን ካየ በኋላ ስራ እንደማልሰራ ስለሚያውቅ በቃ አሁን መጀመሪያ ወይ ወደ አመጣል ወይ ወደ ቤተሰብ መሄድ ትችላለህ አለኝ። እንዲህ ማለት ስትል አይ በቃ በስራ በአግባቡ ልችል አልችልም እያመመ ስለሆነ መሄድ ትችላለህ፣ ትንሽ ይሻለና አንድ ሳምንት ምናምን ቆይተህ ደሞዝህን ይዘህ ሂድ አለኝ። ወር ሲሞላ አለ። ከዛ ልክ ደሞዜን ሰዓቱ ደርሶ ተቀበልኩ። ኡስታዙን ወደዛ መሄድ አስጠላኝ። ይሄ ሰውዬ ነው ተቀብሎ መጀመሪያ እዚህ ሁሉ ጉድ የከተተኝ። በቃ መሄድ አልፈልግም ወደ 22 ብዬ መስጂድ ስገባ ፕሮግራም እየተካሄደ ነበር፣ የዳዋ ፕሮግራም። እንደ አጋጣሚ ደግሞ የምፈልገው ኡስታዝ ነው ፕሮግራሙን እየመራኝ ነበር። ፕሮግራሙ እስኪያልቅ ጠበቅኩት። ካለቀ በኋላ አናገርኩት። ያለውን ነገር ሁሉ ነገር ግልጽ አረኩለት። እሱም በሰዓቱ አዘነ። በቃ አብሽር እሺ አሁን ምን አስባል ሲል ቀደሴ ሙስሊም ማህበረሰብ ይበዛበታል፣ ያው ቂራአትም አይጠፋም ተብሏል። ጉዞዬን ወደዛ ነው የማደርገው፣ ማንን ማግኘት አልፈልግም አልኩት። 400 ብር ከኪስ ያለ ይሄ ነው ያዘውና ካነሰ ምናምን ንገረኝ፣ ስልኩን ሰጠኝና በቃ አንዳንድ ወንድሞችም እናናገራለን ብቻ በቃ አይዞ ምናምን አለ። እኔ ምንም አላቅማማም፣ ደሞዜ ጋር ጨማመርኩና ወደ ደሴ ሄድኩ። መስጂድ ገባውና አንዱ ሰው እንደዚህ መቅራት ፈልጌ ከጎንደር ነው የመጣው። እንደ ጎንደር ሙስሊም አለ እንደ አለ ሙስሊም ነኝ። እንደ ምንድን ነው እውነቱን ነገር ምንድን ነው ሲለኝ፣ አይ ሰልሜ ነው እና መቅራት የምፈልገው ስለው፣ ውይ ማሻአላህ እኔም እኮ እንዳንተው ነኝ አለኝ።
ኢንሻአላህ
እና እንደ በቃ አብሽር ያለው እናመቻቻለን አለኝና ነሁ ሶርፍ ምናምን ነው የሚቀራበት። ወደዛ ጠቆመኝ። ሄድኩ። ሻህየውም ጥሩ ሰው ነበሩ። በአሪፍ ተቀበለኝ። ከጎንደር ነው ስላቸው ሰልማን ነው ሲለኝ፣ አይ ምን ሰልማን አንተ አብድራህማን ነህ አለኝ። በቃ አብድራህማን ነው እንጂ የምንለው እዚህ ሰልማን አልልህም አለኝ። በቃ ለተወሰነ ጊዜ አብድራህማን ነበር የሚለው የዛ አካባቢ ልጆቹም አሪፍ ነበሩ። ያው ደሴ እንደ ስልጤ አካባቢ ቀሪ አይታወቅም ማለት ከአንድ ሰው ሙሉ ለሙሉ ጠቅልሽ ቀሪ አትገቢ ወይም ተቀላቢነት አትገቢ። ሳህን ይዘሽ አሰላሙ አለይኩም ነው የምትይ በየበሩ። ለእኔም ሽርጥ ምናምን አመቻችልኝ። ሩቅ ቦታ እኛ አካባቢውን ስለምናውቀው እኛ ሩቅ ቦታ እንላለን። አንተ ይቺ በቃ ከጀርባ ያለችውን በል ምናምን ልመድ ምናምን አብሽር አሉኝ። በቃ ከጀርባ ያለውን እል ነበር። ግን በሰዓቱ የኪታብ መድረሳ ስለነበር በተገቢ የምፈልገውን ቁርአን አላገኘውም ነበር። ግን የሶላት እያንዳንዱ ሸርጥ አወቅኩ። በቃ ስለ ውዶ ምናምን ያው የሚቀሩትም ኪታብ በዛ ጋር ተያያዘ ስለሆነ ፍቂም ምናምን ስለነበር በቃ አወቅኩ። አማርኛም ስለሆነ አላስቸገረኝም። ግን ብርዱን ቅዝቃዜው በዛ ላይ ደሴ ቅዝቃዜ አለ፣ በዛ ላይ ተራራ ስለነበር ብርድ አለ ጠዋት ላይ በቃ ምንም አልተመቸኝም። በዛ ላይ ምግብ ምሳ የለም። ጠዋት ትበያለች፣ እራት ነው የምትጠብቂው። እኔ ደግሞ በቀን ስንት ጊዜ እንደበላ ቤት ራሴ ነው የማውቀው። እና በጣም አስቸጋሪ ነበር ለኔ። በዛ ላይ ሳንቲም የለኝም። ውጭ ወርዳለሁ እስኪ ደግሞ መድረሳ ወጥተሽ ከተማው ራቅ ይላል፣ ለመጠቀም በጣም አስቸጋሪ ነበር።
በቃ አንዳንዴ እንደውም ሲርበኝ አሰላሙ አለይኩም ብዬ ካመጣሁት ምግብ ላይ መንገድ ጋር እየበላሁ እመጣለሁ ዳቦ ነው። በቃ ራብ መቋቋም ሲያቅተኝ።
እዛ ደግሞ ያለው ስርዓት ያመጣኸውን ምግብ በጋራ ነው የምትበሉት?
በጋራ ነው፣ በአንድ ላይ ነው የሚበላው። ደስ የሚል ብቻ ነበር life ኡ። ከዛ የተወሰነ ጊዜ ቆየው። ብርዱ ምናምን አልቻልኩትም፣ በጣም አስቸጋሪ ነበርና አይ ለኡስታዙ አይ እንደዚህ አልተመቸኝም፣ በጣም አስቸጋሪ ሆኖብኛል። አይ ህይወት እኮ እንደዚህ ነው፣ መቅራት ከፈለጉ እንደዚህ ነው። አይ እኔ ኡስታዝ እኔ አልፈልግም፣ ብቻ የሆነ ነገር ፍጠርልኝ ስለው በቃ እሺ አዲስ አበባ ወንድም አለኝ መርከዝ ነው የራሱ አለው፣ እስኪ ምናልባት እሺ ካለ ከእሱ ጋር እናመቻችልሃለን ምናምን አለኝ። እሺ አልኩት። ወደ ዓለም ባንክ አካባቢ አረፍኩ። የኡስታዙ ወንድም ነበር፣ መድረሳ ነበር መርከዝ፣ እሱም በገንዘብ ነው ተቀበሉኝ። ከተቀበሉኝ በኋላ የተወሰነ ጊዜ ከነሱ ጋር ተቀመጥኩ። ከዛ መርከዙ ሊዘጋ ነው በአንዳንድ ባጀት እጥረትና ሰውየው እንደማይቀጥል አሳወቀኝ። እሺ አልኩት። መጀመሪያ ከኔ ጋር ላወራው ጀማል ነበር የሚባለው፣ ስለ እስልምና መጀመሪያ ፊዳ ከሚለው ምናምን ያወራ ነው ልጅ ደወልኩለት። አንተ አለህ እንዴ? ምንድን ነው አለው። እባክህ እንደዚህ ሁሉ ይሄን ሁሉ ነገር አሳልፍ ያለው እኔ በቃኝ። እኔ አሁን በቃ እኔ ማወቅ ፈልጌ ብዙ ነገር ደርሶብኛል፣ ቤቴ ነው መሄድ የምፈልገው አልኩት። በቃ እኔ እናት አባቴ ናፍቀውኛል፣ ቤተሰቤ ናፍቆኛል፣ ወደ ቤተሰቤ። ኧረ አብሽር ሰልማ፣ እንደውም አሪፍ ነገር እዚህ አንድ ሰው እያወራኝ ነበር፣ ጅማ ሂድ አለኝ።
ያ አላህ። እሺ።
በቃ ጅማ ሂድና ጅማ በቃ የሙስሊም ሀገር ፏ ብለህ ምናምን አለኝ። ኧረ ተው ምናምን ስለው ኧረ ችግር የለም ምናምን በቃ እሺ፣ እንደውም ቆይ እኔ የትራንስፖርት የምችል እስከ እያንዳንዱ ነገር ብሎ የትራንስፖርት ላከልኝ። ጉዞ ወደ ጅማ አልኩ። መኪና ጋር አንዳንድ ሰዎችን እኔ ብዙ ጊዜ ሰለምቴ እንደሆንኩ መናገር አይመቸኝም። ያው መቅራት እንደምፈልግ ከጎንደር እንደመጣሁት ምናምን ስነግረው አንደኛው ችግር የለም ጅማ ከተማው ላይ ቂራት ይከብዳል፣ ግን ወደ ገጠር አካባቢ አማቃቸው ሰዎች አሉ፣ በቃ ከነሱ ትሆናለህ አለ። ልክ ጅማን አልፈን እንደሄድን የሆነ ደስ የሚል አረንጓዴ ቦታ ነበር። ከዛ ወረድኩ። ሰውየውን ተጣራና ኡስታዝ ነበር መኪና ያገኘው ሰውዬ ተባበረኝና ሰውየው ጋር ተገናኘን። በቃ እሳቸው እንግዲህ ይረዱዋል፣ ኡስታዝም ናቸው። መቅራትም ከፈለግ ከእሳቸው ጋር ትቀራለህ አለኝ። ሰውየው ጋር ተገናኘን። አመሻሽ ነበር። መግሪብን ሰገድኩ፣ ኢሻንም ሰገድኩ። ቤት ገባው። ሰውየው ጋር ተፋጠጥ ሆነ። እሱ አማርኛ አይችልም፣ እኔ ኦሮመኛ አልችልም። በምን እናውራ? አይን አይነኝ ያለ በቃ እኔም አይን አይኑ ነው ያለው። በቃ ምን ምን ይደረግ፣ በቃ ልተኛ ነው አልኩት። በኋላ ብዙ እንትን ካለም በኋላ እሺ ያን አደርን። ጠዋት አማርኛ የሚፈልግ ሰው ፍለጋ ጀመሩ እነሱ። ከዛ ከሩቅ ቦታ መጡ አማርኛ፣ ምክንያቱም አካባቢው ገጠር ስለሆነ ከነጭራሹ አማርኛ አይታወቅም። ከዛ አናገረ ልጁ፣ ከዚህ ኦሮመኛ ማችል ከሆነ ቂራቱ መቼም አይገባህም እና ባቡ የሚባል አካባቢ ያለው ወደዛ እንሄዳለን። በቃ እሺ መርሀባ ምናምን አልኩት። ወደ ባቡ ጉዞ ጀመርኩ። በአጋሮና በጅማ መሀል ነው ባቡ የምትባለው አካባቢ ያለች። እዛ አካባቢ አማርኛ ይወራል፣ አሪፍ ነው አካባቢ። እዛ ኡስታዙን አናገር ነው። ቅዳሜ ቀን ነበር ኡስታዙን ያገኘሁት። ከዛ ሰውየው እዚህ ያው ደርስ አንድ ኡስታዝ የሚመጣ አለ፣ በሰፊ ቂራት የሚጀመር አለ፣ ያ ትንሽ ይቆያል። ግን እስከዛ ወልዮች ትንሽ ራቅ ብለው አሉ እና ለምን ከነሱ ጋር አትሆኑ እና ያው አማርኛም ስለሚችሉ እነሱ እናንተም አማርኛ ስለሚችል ከነሱ ጋር ለምን አትሆንም አለኝ። እሺ ምናምን አልኩት። ሰውየው እሁድ ቀን መጣ። ፕሮግራም ነበር፣ የመስጂድ ሾራ ነበር። ከዛ መጣ፣ ተገናኘን፣ አገናኙን። በቃ እንደዚህ እንደዚህ አይነት ልጅ ነው መቅራት የምፈልግ የእናንተ አካባቢ ወደ አማራ ክልል ነው የመጣው እርዳው አለው። በቃ መርሀባ አለ። ሰውየው ጋር ተገናኘን፣ ሄድን። ከሄድን ይሄ ሰውዬ የሚያስቀራኝ አይደለም፣ ስራ ነው ባሪፉ የሚተገረኝ። በቃ አንዴ ቡና ኮስል አንዴ በቆሎ ኮስል ነው። ክረምት አካባቢ ነበር። በቃ ምንም እንደኔ እኮ ልቀራ ነው የመጣሁት። ትቀራለህ፣ የት ይሄድባል ቂራቱ ብቻ እኔና እንትን በለኝ እንጂ ችግር የለም እየተከዳደምን ይችን ክረምቷን እንወጣታለን። እሺ አልኩት። ረመዳን ደረሰ። ረመዳን እንትን አልኩ፣ አብረን እናሳለፍ። ቂራት የለም።
ቂራት የለም። በዚህ ሁሉ
ምንም አልቀረውም። ሰውዬው ኡስታዝ ነው፣ ግን ምንም ነገር ምክንያቱም ደረሳም የለውም። በቃ የመስጂድ ኢማም ነው፣ ያሰግዳል። ቤቱ የግል ስራው ነው የሚሰራ። ከግል ስራው ደግሞ እኔን ያሳትፈኛል ና ስራ ምናምን። ከዛ ውጭ ምን ነገር የለም። ተመልሼ ወደ ባቦ ወድኩ። መጀመሪያ ከሱ ጋር ያገናኘን ኡስታዝ ነገርኩት። ሰውዬው የሚያስቀረኝ ነገር አይደለም፣ እስካሁን አሊፍ ትገልብጥ ዝቅዝቅ የማውቀው ታሪክ የለም፣ ምንም ነገር የለም ስለው እስካሁን አላስቀራም አላስቀራኝ፣ በቃ ከዚህ ኡስታዙ ስራ ቂራት ጀምሯል፣ በቃ ከዚህ እናመቻቻለን አለኝ። ወይኔ ምስኪን ልጅ፣ በቃ እኛም ቀሪያ እናመቻቻለን ብለው መጥተው ባቦ ድረስ እዛው ከኡስታዙ ጥግ ናቸው፣ ጎረቤት ናቸው፣ ኦሮሞ ናቸው። መጥተው ባቦ ድረስ አግኝተውኝ የእነሱ ቤተሰብ ነበር፣ ከእነሱ ቤተሰብ ቀሪያ እንድገባ አደረጉኝ። ልጁ የሚያውቀው ነገር የለም፣ ሌላ ሰው እንዳያገለው እናንተ ተንከባከቡት ምናምን ብለው አመቻቹልኝ። ከዛ ቤት ምሳ እራት እጠቀማለሁ። ቂራት ጀመርኩ፣ ያው አሊፍ ምናምን ጀመርኩ። ከዛም በኋላ ያው ደረሶቹ አብዛኞቹ በኦሮምኛ ነው የሚቀራው። ያው ከተለያየ ቦታ ነው የሚመጡት፣ ከተለያየ ገጠር አማርኛ የሚችል የለም። ከአሱር እስከ መግሪብ ባለው ሰዓት የሚቀሩ የከተማ ልጆች አሉ። ከእነሱ ጋር ነው የተወሰነ አንድ ሁለት ልጆች ጋር ነው እነሱም የተግባባሁት። በቃ እንደዛ ነበር። የሆነ አመሻሽ ላይ ልጆች ጋር ያለመግባባት ችግር ተፈጠረ። በቃ ባትሪ አብርቶ ባትሪውን አጥፋው፣ አማርኛ አይችልም፣ እኔ ኦሮመኛ አልችልም። አጥፋው ዝም ብሎ ጸጥ አድርጎ ሲያበራ በቃ እጄ ኮረኮምኩት። ከዛ በኋላ በቃ ጠዋት ግርግር ፈጠሩ። እኔ ብቻዬን ነኝ፣ ከዛም የመጣው እኔ ብቻ ነኝ። በቃ ችግር ፈጠሩ። ጠዋት ላይ ሸህየው መጣ፣ አመሳስለው ነገሩት። በቃ የሆነ ጉራጅ አንስቶ ሊገለው ነው ምናምን ምናምን ብሎ እዛ ሰውየው ለብቻ ነው አለኝና እንደ እኔ እኮ እነዚህ ሰዎች በኃላፊነት ነው የማመጣቸው እነዚህ ልጆች፣ በቃ አሁን ልብስን ይዘህልኝ ሂድ፣ ምንም አይነት ነገር አልፈልግም። አይደለም ላስረዳ እኮ። አይ አታስረዳኝ፣ አልፈልግም። አረ ኡስታዝ፣ አይ አትለማ፣ እኔ እንደዚህ የሚያስቸግረኝ ሰው አልወድም። እሺ በቃ ከአሱር በኋላ የተዋወቋቸው ልጆች አረ ኡስታዝ እኮ እንደዚህ ብሎ በቃ ችግር ፈጠረ ስላቸው በቃ አብሽርና ቀሪያዬንም እነዛ የነበርኩባቸው መደበረ በቃ። ከዛ ወደ ልጆቹ ጋር ከአንደኛው ልጅ ጋር ቤት ወሰደኝና ልጁ እንደዚህ ነው ሰለምቴ ነው ከጎንደር ነው የመጣው እና እዚህ ደስ የማይል ነገር እያስተናገደ ነው ምናምን ሲል ወይኔ ልጄ ልጄ ልጄን አለችና ሴትዮዋ በጣም ተንከባከበች። መስጂድ ነው ልጁ የሚያድረው። ሙጣላ ምን አረገ ምን ይቀራሉ ኪታብና ሙጣላ የሚያደርጉት መስጂድ ነው። መስጂድ ነው አብረው እናድረው። መስጂድ ላይ ግን በቃ የሆነ ሰዓት ጭንቀቱም ነገሮች አለመቻቸው ሲሉ በቃ ሁሉ ነገር ሲከፋይ ሲደብረኝ በዛው ተጫጭኖ አመመኝ። በቃ ውስጤን ህመሙን ምንም አላውቀውም። መስጂድ እዛው ላይ ወደኩ። በቃ ሆስፒታል ወሰዱ። ጤና ጣቢያ ነበር አካባቢ ጋር የሚገኝ፣ የተሻለ ነገር አልፈጠሩልኝም። ከዛ በቃ ምንም ነገር አታርጉ፣ እኔ ለቤተሰብ እደውላለሁ አልኳቸው። ቤት ደወልኩላቸው፣ ዝም አለኝ። ሳንቲሙን ላከልኝ። ጅማ ድረስ እኔ እመጣለሁ አለ። አይ አንተን አልፈልግም፣ ቢመጣ ቢመጣ እንኳን አጎቴ ይምጣ አልኩት። ምክንያቱም father ጋር በቃ አለ አይደለም አንዳንድ ልጆች ከአባታቸው ጋር ይግባቡ የሚባል፣ እኔም ከነዛ መሀል አንዱ ነኝ። እና አጎትህ ምናምን ተባለ። አጎቴ መጣ። ዝብርቅርቅ ያለ ቦታ ነገሩትና ጅማ ሲዋትት ሲዋትት ቆይቶ እንዳውም አንዳንድ ሲያደርግ ከነበረው በኋላ ሲነግረኝ ለባጃጅ 100 ብር ይሰጣቸዋል። ያው ዝም ብሎ ይሄዳል ቢፈልገው ቦታ ጋር፣ መልስ ከመለሱለት መለሱ፣ ካልመለሱ ጸጥ ብሎ ነው የሚሄደው። ይፈራቸው ነበር። እና ያን አስተናግዶ እዛ ተመልሶ ወደ አሪፍ ሳንቲም ልኮልኝ ስለነበር እኔ ወደ አዲስ አበባ መጣሁ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 43 70 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ ስፔሻሊቲ የጥርስ ክሊኒክ።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
በመለኮታዊ ብርሃን በደመቀው በታላቁ መስጂዱል ሐረም ዙሪያ ለበይክ አላህ ብለው የነፍሳቸውን ጥሪ ለመመለስ ለጓጉ ሁሉ ለበይክ ትራቭል ከጥር 7 እስከ 17 በተወዳጆቹ ዶክተር ሰማሃር ተክሌና በኡስታዝ አብዱራህማን ሱልጣን መሪነት የኡምራ ጉዞ ፓኬጅ አዘጋጅተናል። ተወዳጅና ማረፊያ በሆነችው መዲነቱል ሙነወራ 3 ቀናትንና የአምልኮ ምልክት በሆነችው መካ 7 ቀናትን ፍጹም የማይረሳ የዒባዳ ጊዜን ያሳልፉ። ከጥር 7 እስከ 17 በተቀደሱ ከተሞች ከዶክተር ሰማሃር ተክሌና ከኡስታዝ አብዱራህማን ሱልጣን ጋር በለበይክ ትራቭል አብረውን ይጓዙ። አድራሻችን ቦሌ ደንበል ፊት ለፊት አበሮስ ህንጻ አጠገብ ሁለተኛ ፎቅ። ለበለጠ መረጃ 0994 47 47 73፣ 0994 49 79 73 አሊያም 0994 47 23 73 ላይ ይደውሉልን። ለበይክ በለበይክ፣ ለበይክ ትራቭል። ይሄ ሁሉ ስቃይ የነበረው እንግዲህ እስልምና ማወቅ ፈልገ ነው፣ ከመሰረቱ ከምንጩ አይደለ? ቁርአን ማወቅ የፈለግከው የነበረው ነው። በዚህ መሀል ግን የገጠሙ እያንዳንዱ ሰዎች አብዛኞቹ ማለት ይቻላል ከምትፈልገው ቂርአት አላገናኙህም ነበር። በዚህ መሀል ግን እንዴ እስልምና ይሄ ነው እንዴ ወይ ተሳስቻለሁ ማለት ነው፣ ቆይ ያልገባኝ የሆነ ነገር አለ እንደው ቢቀርብኝስ የሚል ሀሳብ አልመጣብህም ነበር?
አለ። ግን በዛ መሀል ምን አለ መሰለች፣ አንዳንድ ሰዎች መጥፎ ቢሆኑም አንዳንዶቹ ደግሞ በጣም የሚንሰፈሰፉ ሰዎች አሉ። ስልሽ በልተሽ የማትጠግቢ በቃ አይተውሽ የሆነ ችግርሽን የሚረዱ ሰዎች አሉ። ውስጥሽን የሚያሸንፉ ማለት ነው። ከምታስቢው ላይ የሚሆኑልሽ ስልሽ በቃ አይዞ በርታ የሚሉ አሉ። ታውቂያለሽ። በዛ ላይ ደግሞ አንዳንድ ሳንቲም ሀሳቦችን የሚያቀርቡልኝ ሙስሊም ናቸው። እችም አንድ መጥፎ ነው ስትይ ሁሉ መጥፎ ነው ማለት ይከብዳል። ምክንያቱም ማመዛዘን ለቻለ ሰው አንዱ መልካም እየሰራልሽ ነው፣ አንዱ መጥፎ እየሰራ ነው። የትኛው እንደሚበልጥ አንቺ ነሽ የምትወስኚው። እና ያ ነው ለኔ በዛ ነገር እንድቆይ ያደረገኝ። ከዛም በኋላ ነው ወደ አዲስ አበባ መጣው። ከአዲስ አበባ ከመጣ በኋላ ነው ኡስታዝ ሳዲቅ ጋር የተገናኘ ነው። ኡስታዝ ሳዲቅ ጋር ተገናኘን። እንዳልኩሽ መጀመሪያ እንዳልኩሽ መርከዙን አመቻቸልኝ። ያ ሁሉ ችግር ተፈጠረ።
ቅድም ያወራነው ችግር እንዳለ
መጀመሪያ ላይ ያወራናቸው ችግር ተፈጠሩ ማለት ነው። እንደገና ደግሞ በአዲስ
እዛ ጋር የገጠሙ ነገሮች ነበሩ። ደግሞ እዚህኛው መርከዝ አዲስ አበባ መጣህ። ቅድም እንዳወራ ነው የገባህበት መርከዝ ደግሞ ካለክ ሁኔታ አንጻር ላንተ ምቹ አልነበረም። ስለዚህ እያንዳንዱ ጉዞ ውስጥ እያንዳንዱ ሀገር በሄድክበት ውስጥ ወይ ህመም አለ፣ ወይ የማይመች ነገር አለ፣ ወይ አለመግባባት የሚባል ነገር አለ እና የተመቻቸ ነገር አልነበረውም። ስለዚህ ያ ነገር ተደራርቦ ተደራርቦ ነው አንተን ወደማይሆን ሱስ ውስጥ ወደማይሆን ህይወት ውስጥ ከቶ የነበረው ማለት ነው። መርሃባ። እንግዲህ ወደ ቤተሰብ ተመልሰህ ነበረ። ከዛ በኋላ ቤተሰብ ደግሞ ልክ ወደ ራስህ ካለህበት ሱስ አገግመህ ወደ እምነቱ እንድትመለስ ደግሞ በጥምቀት ውስጥ አስጠምቀውህ ነበረ። ከዛ ደግሞ እንደገና ከአንድ ጓደኛህ ጋር ከሙስሊሙ ጋር ቁጭ ብለህ ስታወራ ደግሞ እንደገና በአላህ ረህመት ተስፋ መቁረጥ እንደሌለብህ የመመለስ እድል እንዳለህና ድጋሚ እስልምናን መኖር እንደምትችል ደግሞ ካወራክ በኋላ ወደ ቤት ሄድኩኝ፣ ከራሴ ጋር ማውራት ጀመርኩኝ፣ ነገሮችን ማስተንተን ጀመርኩ ብለህ ነበረ። እስኪ አሁን ወደ እሱ እንመለስ። ራስ ጋር ጉዳዩን ያቆየኸው የቁርአኑን ሀሳብ ማሰላሰል ማስተንተን ጀመርክ። ምንድን ነው የተፈጠረው ከዛ በኋላ?
ተውበት ነው ያደረግኩት። ምክንያቱም እኔ መጀመሪያ ላይ ሙስሊም ነበርኩ ነው ውሳኔ ማለት ነው። ያንም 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 በቃ በልበል እያስብላ የነበረው ይህ ሁሉ ነገር ነበር አሁን የነገርኩሽ። የቁርአን አየው በቃ ለእኔ መመለስን ነው፣ በቃ ተውባን መንገድን ነው ያሳየኝ። ከዛም በኋላ ነው ልጁ ጋር ተነጋገረን። ቤተሰብ ጋር አዲስ አበባ ስራ እንደምሰራ ነገርኳቸው። ለሰዓቱ እምቢ አሉኝ። እነሱን ለማስፈራራት ማልሆን ሆኑኝ ያለው ውትድርና ለመመዝገብ ሄድኩኝ፣ እንትን ቀበሌ ሄድኩኝ። ለቤተሰብ ደረሳቸው። አይ ልጃቸው እንደዚህ ሊመዘገብ መጥቶ ነበር ምናምን ደግሞ ምን ሆንክ አሉኝ። እሺ መንጃ ፈቃድና ጎንደር ጀምር ነው በቃ መንጃ ፈቃድ፣ ከዛ በኋላ የምትፈልገው ደግሞ ይሞከራልና በሂደት። አይ እኔ ትራንስፖርት ስቱ በቃ አሁን ግን ያን ህይወት አልደግሞም፣ እመኑኝ በቃ እኔ አሁን ላይ ተስተካከለ እንደምታዩ ነው ተስተካክያለሁ፣ ሰውነቴም እየተመለሰ ነው ምናምን በቃ አሁን ላይ ከምንም አይነት ሱስ እርቃለሁ። ብቻ የተወሰነ ሳንቲም ስጡ የአዲስ አበባ ሄጄ ለስራ እንደማንኛውም ልጅ ነው አንሰጥም። በጣም እንግልትን ነበር። ብዙ ጊዜ አንገራግረውኝ ነበር። ከዛ ግን እንደምንም ተቀበልኳቸው። እንደተቀበልኳቸው ጓደኛዬ ጋር አወራሁ። ቀጥታ ወደ ወራቤ ነው የሄድኩት። ከዛ ዋናው አስቀሪያችን ኡስታዛችን ነሁ ሊቀራ በሰዓቱ ወራቤ ላይ በስርዓት እየተሰጠ ስላልነበር ደስ ሄዶ ነበር። የሚገርምሽ ኡስታዙ ከመጣ በኋላ ቂራት ከበቀራ ነው የምጀምራል። በሶስተኛው ሳምንት ሙአዚን ነበርኩ። የ300 ደረሰ።
ኢንሻአላህ።
እዛው በቃ ሙአዚንነት አደረጉኝ። ልክ እንደቀራሁት አይነት ምንም የማይል ድምጽ አለኝና በቃ ሙአዚን ሆንኩ። በስልክ ያዳምጣለሁ፣ ሂጄ አዛን እላለሁ። በቃ ለቁርአን 3 ወር ያህል እስክጨርስ ድረስ ሙአዚን ነበርኩ፣ የመስጂዱ ማለት ነው የመድረሳው። በመሀል ግን ያው ብዙ ተማሪዎች አሉ። በዛ ላይ ደግሞ ኡስታዝ ናቸው። አብዛን ግን ሙአዚን ነበርኩ እኔ ፍላጎትም ስለነበረ በ3 ወር ነው ቁርአን ያጠናቀቅኩት።
ኢንሻአላህ።
የጀመርኩት ከታች አይደለም ከናስ አይደለም ከበቀራ ነው የጀመርኩት። በቃ እኔ እንደውም በላይ ነው የምጀምረው እንጂ በታች አልቀራ ምናምን አልኳቸው። በጣም ፍላጎቴን በማየት አንዳንድ ልጆች እንቅልፍ ማጣ ነበር። የሚገርምሽ በጣም ደጋግሞ ከመቅራት በፊት የተነሳ ዝም ብዬ ሸመድደው ነበር። ለመሸምደድ አልቸገርም። ዝም ብዬ ቁጭ ብዬ ስለላቸው ለምን አታፍዘውም ይሉኝ ነበር። የሆነ ነገር አመቻችተን ኡስታዙም በቃ የሆነ መርከዝ ልፈልግልህ እንደ ምናምን አለ። ኧረ እኔ አልፈልግም፣ እኔ በቃ ቁርአን እንደጨረስኩ ስራ መስራት ነው የምፈልገው። ምክንያቱም ከአሁን በፊት ብዙ ነገር ስላሳለፍኩ ያ ነገር የሚደገምብኝ ነበር የሚመስለኝ ነው። እኔ በቃ መቅራት ነው እንትን መስራት ነው የምፈልገው፣ ቁርአን አንዴ ብቻ እስክጨርስ እድሉን መጠቀም ፈልገው አልኩት። ግን በኋላ ትንሽ እንደቀረ ወደ መሀል አካባቢ እንደደረስኩ ለሆነ ልጅ ቦታ ልጠቁመው ማሐፈዝ ፈልጎ ከደሴ ነበር የመጣው። ቦታ አግዘኝና ጠቁሜ ሲል የሆነ ስሙ መጠቀስ አልፈልግም፣ እዛው ስልጤ ጥግ ነው ወሰድኩት። በወሰድኩት ሰዓት እኔም ወሰንኩ ማለት ከጥግ መርከዙ ጋር ስንሄድ በሩ ጋር ሆነን ስንሰማቸው አንድ class ነው። ኡስታዙና ልጁ የሚቀራው ልጅ ብቻ ነው የሚቀመጡት። ድምፁን ከፍ አድርጎ ነው የሚቀራው። ጀውድ አለ በስርዓት ነው። በቃ እያንዳንዱን ብሎ ሲቀራ በቃ ማፈዝ አለብህ ያልኩ። ከዛው ላይ ሀሳቤን ቀየር።
ሀሳብን ቀየር።
ልክ ዙር ደረሰ። መስጂድ እንደሰገድን ኡስታዙን አናገርኩት። መሀል አካባቢ ደርሻለሁ። ከጎንደር ነው የመጣው፣ ሰልማን እባላለሁ። ስለ ራሴ ብዙን ማብራት ስለማይችል አልነገርኩት። በቃ ሰለምቴ ነው ብቻ ነው ያልኩት እና ማሐፈዝ እፈልጋለሁ ምናምን። እንዴ ከዚህ እኮ የሚገቡት ሀፍዘው ራሱ እንደ ሙራጃ ለማድረግ ገብተው እንኳን የሚያስቸግራቸው ልጆች አሉ። ገና አንተ ግማሽ አድርገህ ምን ነው የሚገባ አለኝ። ችግር የለም በቃ ልሞክረው አልኩት። ጊዜው የኔ ነው የሚቃጠል ይቃጠልብኝ፣ በቃ ገብቼ ልሞክረው እድሉን ስጠኝ አልኩት። ችግር የለም እንደሚሆን እንደሚሆን እናደርጋለን አለ። ከዛ ቁርአኑን የት ደርሳል? መሀል አካባቢ ነው። እሺ ሄድን ተመልሰን ወደ ወራቤ። ቁርአኑን በፍጥነት ጨረስኩት። ሌሊት እስከ 8 ሰዓት ተነስቼ ሁሉ ቀራ ነበር እስከ ሱቢ። በዛውም አዛን ምል እንደውም ረቀን ሲለኝ ደግሞ አንዳንዴ በክላሳቸው እየሄድኩ እንኳ አቀሰቅሳቸው ነበር ደረሶችን። በቃ ነሻጠው ነበር ምናምን ተሎ ጨረስኩ። መርከዙን አስመረቀ። ከዛ ኡስታዙን ሂጄ አናገርኩት። በቃ በዚህ ቀንና 3 ጁዝ ማፈዝ አለብህ ከታች። እንደኔ እኮ ከረፈደ ነገራቸው መጀመሪያ 3 ጁዝ አለ ብትሉኝ ነበር እዘጋጅ ነበር። አሁን አልተዘጋጀውም። ግን በታች ደጋግሜ ስለቀራኋቸው ዝም ብዬ በጭንቅላቴ ዝም ብዬ በራሴ ያስኳቸው አሉ። ስለዚህ በቃ ያን እንደ ፈተና ቁጠር ላይ አልኩት። በቃ እሺ ችግር የለም አሉ። በፈተናው ቀን ሄድኩ። የመጀመሪያ ተፈታኝ እኔ ነበርኩ። መርከዙ የሚቀበል 25 ተማሪ ነው። ገባው የፈተና ቀን በስልክ ምናምን አዳምጥ ስለነበር ስለ ጀውድ አንዳንድ ጥያቄዎችን ጠየቁኝ። በቃ አንተ አታስቸግርም ችግር የለም ደስ ብሏቸው በቃ ማለፍና ለማለፍን ደውለን እንነግራለን አሉ።
ተቀበሉ።
ተመልሼ ወደ ወራቤ ሄድኩ። በኋላ ተደውሎ ተነገረኝ።
ሒፍዙን ጀመርኩ።
ማሻአላህ። እስልምና ግን በህይወት ምን የተለየ ነገር አደረገልህ? ምን የተለየ ነገር ሰጠ?
ጥሩ አስተሳሰብ እንዲኖርሽ ያደርጋል። ዋናው ነገር የተፈጠርሽበትን ዓላማ ታውቂያለሽ፣ የምትኖሪለትን ነገር ታውቂያለሽ። በቃ አንድ ሰው የተፈጠረው ማንኛውም ነገር ዱንያ ላይ ያለው በሙሉ አላህን ለመገዛት ብቻ እንደሆነ ነው። በቃ ምንም ቢሆን ምንም፣ ቤት ቢኖርሽ፣ የተሻለ ስራ ቢኖርሽ፣ የተሻለ ነገር ቢኖርሽ ዱንያን ለማካሄድ ያንቺን ህይወት ያለውን ነገር አስተካክልሽ ጌታሽን የምትገዥበት ነገር እንጂ ዘላለማዊ ህይወት እንዳልሆነ ታውቂበታለሽ። ከሞትም በኋላ ህይወት እንዳለ ሌላ ቅያም አለ፣ ጀነት አለ፣ ጀሀነም አለ። ያን እንድታውቂ ያደርግሻል።
ማሻአላህ። በህይወት ተስፋ ቆርጠህ የማይሆን ህይወት ውስጥ ነበርክ። ከዛ በኋላ ግን አልሐምዱሊላህ እንደገና ወደ አዲስ ህይወት፣ ወደ አዲስ ማንነት በዛች የቁርአን አያ ምክንያት ወደ አዲስ ህይወት፣ ወደ አዲስ ማንነት መጥተሃል። አልሐምዱሊላህ ዛሬ ያለህን ስብዕናም ይዘሃል። እንደው ምናልባት ግን ያ ሰው እዛ ቦታ ባይወስድህና ስለ እስልምና ባታወሩና እስልምና ቢቀር ኖሮ፣ እስልምና ጋር ባትተዋወቅ ኖሮ፣ ባትሰልም ኖሮ ህይወትህ እንዴት ያለ ይሆን ነበረ? ምንስ ደግሞ ይቀርብህ ነበረ?
ከየትኛውም እምነት ሳልሆን ያው አማኝ የሚባለው ስሙን ይዤ ዝም ብዬ መኖር እንደ ማንኛውም ሰው እኖራለሁ። በቃ እንደዚሁ ነበር ማለት በክርስትና እምነት የጠለቀ እምነት እንደማይኖረው እርግጠኛ ነበር። አሁንም በዛ ህይወት በሆን ኑሮ ያው እንደ ማንኛውም እኔ እንትን ብሎ ከመከተል ውጭ ምንም የተረፈ ወይም የዘለለ ነገር አይኖረው።
ግን እስልምና ቢቀርብህ ኖሮስ?
አላህ የቀጠረው አይቀርም ማለት በቃ እሱ የፈጠረሽ መቼም ጥሎ አይጥልሽም። የፈለገውን ይመራል፣ ያልፈለገውን ደግሞ ያው እንደሱ ትእዛዝ እንደሚያደርገው ያደርገዋል ብቻ ነው። እና ስለዚህ እስልምና ደስ በሚል ሁኔታ አግኝቼዋለሁ።
አልሐምዱሊላህ።
አሁን ተረጋጋ ህይወት ባይኖረኝ፣ ምክንያቱም አሁን ላይ ስራ የለኝም። ጓደኛዬ ጋር ነው ተጠግቼ የምኖረው። ገና ስራ እየፈለኩ ነው። የራሴ የሆነ ነገር የለኝም። ብቻ ሙራጃ እያደረጉ መቀመጥ ነው። ምንም አማራጭ የለም። ይሄን አሁን የነገርኩሽን ታሪክ ለአንድ ሰውም ተናግሬ አላውቅም። ጓደኞቼ እስካሁን የሚያውቁት ሰለመ የሚለውን ቃልና ያው ቁል ያ ዒባዲ ለዚነ ሰፈር ላይ በዚህ ቃል ተመለሰ የሚለውን እንጂ የጠለቀ ማንነቴን ጅማ መሄዴ ምናምን ለአንድም ሰው ተናግሬ አላውቅም። ምክንያቱም ማንም የሚረዳኝ የለም። ብትነግሪውም በሰዓቱ ብሎሽ ነው የሚያልፍ እንጂ አይ ብሎ እንትን የሚልሽ ነገር ስለሌለ ሰዎችን አውቄ በተወሰነው መሀል በቃ በተወሰነው ነገር አውቄ ጨርሻቸዋለሁ በእኔ በሚበቃኝ በመሰለኝ። ስለዚህ ብቻ ህይወት እንደምታስበው ነው። ልፋት ይላል፣ ጥረት ይላል፣ ብቻ በአላህ ረሕመት አለን እስካሁን።
መርሐባ። እንደው ግን መሀል ላይ የነበሩ የህይወት ውጣ ውረዶች ነበሩ። ጅማ መሄድ፣ ከዛ የሆነች ገጠር መሄድ፣ ወደ ደሴ መሄድም አለ። ብዙ ቦታዎችን ተንከራተሃልና በዚህ መሀል ላይ ግን ቁርአን መቅራት እንዳለብህ፣ ከቁርአን ጋር መተዋወቅ እንዳለብህ ልብህ ቢያምንም ነገር ግን ነገሮች ቀላል ነገር አልነበሩም ለማድረግ እና በዛን ሰዓት ላይ እንድትለፋ፣ እንድትጥር፣ ነገን ተስፋ እንድታደርግ የሚያደርጉ ነገሮች ምን ነበሩ?
በጣም
ምን ነበር በዛ ልክ ጸንተህ?
ሰልማን የሚለው ስም ነው። ሰልማን የሚለው ስም ለእኔ በጣም ልዩ ነው። ብቻ ማለት የሰልማን ታሪክ እያንዳንዱ ነገር ሰምቼ ድሮ ነው የሰማሁት። ዙልቢጃዴና ስም በጣም የምወዳቸው ወይም አብደላህ በሚለው ስም ያው በቃ እኔ እንጃ አብደላህ የሚለው ስም በጣም ነው የምወደው። ሰልማንም ያን ነገር ስላደረገው በቃ አንዳንዴ የስሙን ትርጉም ማወቅ እፈልጋለሁ ብዬ ራሱ የተለያዩ መጽሐፎች ላይና ስልክ ላይ ፈልጌው አገኘሁትና የሰልማን ኢማን ማለት በቃ እስልምና ኮከቦች ላይ ብትሆን እንኳን ሄዶ ይዛታል የሚባል አይነት ሰው ተብሎ ስሙ ላይ እንትን ሲል በቃ እኔ ያን ሰው መሆን ባልችልም ግን በቃ ምክንያቱን ላድርስ የሚል ነገር። ዋናው point ኣችን ምን መሰለሽ፣ ከዚህ ላይ እስልምና ብዙ ነገር ተከፍሎበታል። አንዳንድ ሰዎች ያው እናት አባቶቻቸው ሙስሊም ሆነው ምናምን ስለሚያገኙት በሚለው ነው እንጂ እና አላህ የወደደው ደግሞ ልክ ጥሩ ቤተሰብ ሰጥቶት በጥሩ ህይወት ምንም ልፋት ሳያይ ጥሩ ህይወትን ይኖራል በሚለው ነው እንጂ እስልምና ብትለፊለት የሚገባ ነገር ነው። በልፋትም ራሱ አይገኝም። አንዳንዴ ስልሽ በቃ አላህ የፈለገው የወደዱ ብቻ ነው። ሙስሊም ሆኖ ብዙ የማይሆን ህይወት የሚኖር አለ። በቃ የሚያስጠላ። አሁን እኔ social media ያከታተላል ሙስሊሙ ነው። በቃ ሙስሊሙ ለእንደዚህ ነገር ተገዝቼ ነበር፣ በቃ ለእንደዚህ ለማይረባ ምክንያት ምናምን እና በዚህ መሀል ምን አለ መሰለሽ በቃ ሙስሊም መሆን በቃ መሰጠት ኒዕማ ነው። ሙስሊም መሆን ሳይሆን መገዛትም ያ ነገር ኒዕማ ነው፣ መታደል ነው።
የሰልማን ታሪክ ለአንተ ትልቅ ጽናት ነበረ። ማሻአላህ ስሙንም የተዋስከው ከሱ ነው።
አዎ በጣም
የፋርሱ አበባ። መርሐባ። የምናወራቸው ማያልቁ ብዙ የህይወት መንገዶች አሉ። ሰልማን ስለመጣ ስለተገናኘን እጅግ አድርጌ አመሰግናለሁ። ሁል ጊዜ ግን በህይወት መንገድ ላይ የሚያበረቱ የሚያግዙ ሰዎች አይጠፉም። ስራ የሚያሰሩ፣ ቄራት የት ይደርሳል የሚሉ፣ ተስፋ የሚያስቆርጡ ሰዎች እንዳሉ ሁላ ግን ደግሞ በህይወት ውስጥ ደግሞ ተስፋ የሚሰጡ፣ አብሽር የሚሉ፣ ከጎን የሚሆኑ ሰዎች አይታጡምና ማመስገን የምትፈልጋቸው ሰዎች ካሉ እድሉ ልስጥ።
ኡስታዝ ሳዲቅ በጣም ወዱ ሰው ነው። ልዩ ቦታ አለኝ። አሁን እንደው መዘየር ምናምን ቢከብደኝም በጣም ኡስታዝ ሳዲቅን በጣም እንትን ነው እፈልጋለሁ። ስሙን መጠቀስ የማልፈልገው የሰፈሬ ኡስታዝ አለ። እሱ እኔ ዱዓ ሳረግ ራሱ የማረሳው ሰው ቢኖር አንተን ነው ብዬ ሁሉ የነገርኩት ሰው አለ። ማለት አንዳንዴ ምን አለ መሰለሽ፣ አንዳንድ ሰው ግድ በብር ብቻ ይርዳኝ ሳይሆን ሀሳብሽን search ሳረጊው በመርከዝ በሚደርስብኝ ነገር እኔ አሁን እስካለሁበት የቁርአን ነገር እሄዳለሁ ብዬ አልጠበቅኩም። በውስጥ አንዳንድ ነገሮች በጣም ተስፋ የሚያስቆርጡ ነገር ነበሩ እና መርከዙ ላይም ሰለምቴን ሳል ለተወሰነ ጊዜ ቆይቼ የማይሆኑ ነገሮች ተሰጥተውኝ ነበር ታውቂያለሽ። እና በዛ መሀል ደውዬ ያለውን ነገር ስነግረው ተረጋጋ፣ እንደዚህ እኮ ነው። እንደውም በላይ እኔን አይደግፈኝም፣ ይቆጣኛል። በቃ እንድጠነክር እንዳበረታ ያደረገ ኡስታዝ አለ፣ የሰፈሬ ኡስታዝ ነው። ምክንያቱም ስሙን ብጠራ ችግር ነው ታውቂያለሽ ከኛ አካባቢ እና በጣም እወደዋለሁ፣ በጣም አከብረዋለሁ፣ በጣም መልካምን ነገር እመኝለታለሁ ኡስታዝ ሳዲቅን። ምንም ቢሆን ደግሞ በሚያስጠላ ነገር ብንለያይም ለእኔ ላይ ጥሩ አመለካከት ሳይፈጥርልኝም ማለት በሚያስጠላ መንገድ ቢያባረኝም ግን ምንም ቢሆን ትልቅን ነገር አስተምሮኛል ኡስታዜ። ቁርአን ያሳሐፈዘኝ ምንም ቢሆን አከብረዋለሁ። ማለት አንዳንድ ሰዎች ያው ባልገባቸውም ሊያጠፉ ይችላሉ፣ ወይም ባልመሰላቸው ወይም በአንዳንድ ባልረባ ምክንያት ባልተረዱት ነገር ሊያጠፉ ይችላሉና ያስቀሩኝን ኡስታዞች ላመሰግን እፈልጋለሁ። ጓደኞችን አመሰግናለሁ ነው። እዚህ ውጭ የስልሽ ምንም ነገር የለኝም።
መርሐባ። እኛም እጅግ አድርገን እናመሰግናለን። አንተን እንግዲህ መንገደኛ አድርጌ ደግሞ እንደጋብዝህ አንተን ላስተዋወቀኝ ሰው እንደዚሁ ምስጋናዬ ባለህበት ይድረስ ብያለሁ። እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይህን ይመስል ነበር። ውድና የተከበራችሁ ተመልካቾቻችን ከመንገደኛ ሰልማን ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ሞን ሪል ስቴት፣ ጊፍት ሞዴስ፣ ማክስ ብሪጅ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሮቻችን ነበሩ። እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።